የደቡብ ኢትዮጵያ ክልል 12ኛው የፌዴሬሽኑ አካል ሆኖ ከተደራጀ ወደ 9 ወራት ገደማ ዕድሜን አስቆጥሯል። በእነዚህ ጊዜያትም በርካታ የልማትና የመልካም አስተዳደር ስራዎች መሰራታቸውን የተናገሩት የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ወይዘሮ ሰናይት ሰለሞን ይህንኑ ተግባር ለማጠናከር በሳምንት ውስጥ የተለያዩ ተግባራት መከናወናቸውን አንስተዋል። ክልሉን የሰላምና የመቻቻል ተምሳሌት ለማድረግ የተጀመረው ተግባር ተጠናክሮ ይቀጥላል ያሉት ኃላፊዋ፣ በተለይም ሰላም የሁሉም መሰረት በመሆኑ የክልሉ ጸጥታ ተቋማት ሪፎርም ስራዎችን በማድረግ የክልሉ ፖሊስ ኮሚሽን በሳምንቱ ከ1000 በላይ የፖሊስ መኮንኖችን ማስመረቁን ተናግረዋል።
ክልላችንን የሰላም የብልጽግናና የመቻቻል ተምሳሌት እናደርጋለን በሚል ነው ሞቶ አንግበን ስራ የጀመርነው። ይህንን የክልሉን የሰላም ተምሳሌትነት ከመገንባት ረገድ የጸጥታ ተቋሙን የፖሊስ ተቋሙን ማደራጀት ማጠናከር አንዱ ተግባር ነው የሚሆነው። እዚህ ሳምንት የክልሉ ፖሊስ ኮሚሽን ወደ 1035 የሚሆኑ እጩ የፖሊስ መኮንኖችን አሰልጥኖ ያስመረቀበት ሁኔታ ነው ማየት የምንችለው ማለት ነው። እነኚህ እጩ ምሩቃን ህብረተሰቡ ጋር ገብተው ዋናው የሰላም ባለቤትና ተዋናይ ሊሆን የሚገባው የክልላችንን ህዝብ በማስተባበር የአካባቢውን ሰላም በመጠበቅ የክልላችንን የሰላም ተምሳሌትነት አጠናክሮ ለመቀጠል የሚያስችል ነው ማለት ነው።
በሀገር አቀፍ ደረጃ የተጀመረውን የአረንጓዴ አሻራ ተግባር አጠናክሮ ለማስቀጠል እየተሰራ ነው ያሉት የቢሮ ኃላፊዋ፣ በተለይም በክልሉ ርዕሰ መስተዳድር አነሳሽነት በሳምንቱ እያንዳንዱ ዞን አንድ ተራራን እንዲያለማ ስምምነት መደረጉን ጠቅሰዋል።
እንግዲህ አረንጓዴ አሻራ ላይ እንደ ሀገር ፕሮግራም ተነድፎ ትኩረት ተሰጥቶ እየተሰራ እንዳለ ይታወቃል። እሱን initiative ለየት የሚያደርገው በእኛ ክልል ተጨባጭ ሁኔታ የክልሉ ርዕሰ መስተዳድር ክቡር አቶ ጥላሁን ከበደ አዳዲስ initiative ኦችን በማምጣት በተሻለ ደረጃ ሀገራዊ ፕሮግራሞች፣ ስትራቴጂዎች፣ ፖሊሲዎች እንዲከወኑ ጥረት እያደረገ ነው የሚገኘው። በዚህ ሳምንት እሳቸው ያበሰሩት አንዱ ትልቅ initiative በአንድ ዞን አንድ ተራራ የሚል initiative በዚህ በያዝነው ሳምንት launch አድርገው እያንዳንዱ ዞኖች የሚያለሙትን ተራራ ካርታ ጭምር አዘጋጅተው መጥተው ከክቡር ርዕሰ መስተዳድሩ እጅ የተቀበሉበት ሁኔታ እንዳለ ለማንሳት ነው።
የውልና ግዢ ትርክቶች ጎልተው እንዲወጡ እንዲሁም ለተለያዩ የልማት ስራዎች የሚዲያ አቅም ከፍተኛ በመሆኑ በሳምንቱ የክልሉ መንግስት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር ስምምነት ማድረጉን አንስተዋል። በክልሉ ደቡብ ኦሞ ዞን የሚገኙ የኦሞ ኩራዝ ስኳር ፋብሪካዎች የክልሉ ትልቅ ጸጋዎች ናቸው ያሉት ኃላፊዋ፣ በፕሮጀክቶቹ አካባቢ ያሉ ማነቆዎችን ለመፍታት የክልሉ ርዕሰ መስተዳድር ከኢትዮጵያ ስኳር ኢንዱስትሪ ግሩፕና ከደቡብ ኦሞ ዞን አመራሮች ጋር ውይይት ማድረጉን ተናግረዋል።
የክልሉ መንግስት እምነት የምንበለጽገው እጃችን ላይ ባለ ጸጋ ነው። ብልጽግናን የምናረጋግጠው እጃችን ላይ ባለ ሀብት ነው። የአካባቢ አስተዳደርና ከህዝቡ ጋር ተቀናጅቶ ለመፍታት የሚያስችል ትልቅ መድረክ ተዘጋጅቶ መግባባት ተፈጥሮ ወደ ተግባር የተገባበት ሁኔታ ነው ያለው። በዚህም ተጨባጭ የሆነ ለውጥ እንደሚገኝ ይጠበቃል ማለት ነው።
በክልሉ የስራ አጥነት ችግርን ለመቅረፍ በስልጠና የታገዘ ክህሎት መር እንዲሁም ቋሚና ዘላቂነት ያለው የስራ ዕድልን ለመፍጠር የክልሉ መንግስት በትኩረት እየሰራ መሆኑን የጠቀሱት የደቡብ ኢትዮጵያ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ወይዘሮ ሰናይት ሰለሞን፣ በሳምንቱ ውስጥም ከአጋር አካላት ጋር በመቀናጀት ከ36 ሺህ በላይ ዜጎችን ተጠቃሚ የሚያደርግ 209 ሚሊዮን ብር በመመደብ ስራው መጀመሩን አብራርተዋል።